ይህ አጀብ የሚያስብል ጉድ የሚፈጸመው በእስያዋ ሀገር ኔፓል ውስጥ ነው። የሀገሪቱ ሹማምንት ስልጣን ለሰጠው ሕዝብ ቃል ገብተውና እጅ ነስተው ከመሾማቸውም ባለፈ ከዚህ በተገላቢጦሽ ስልጣኔ ይጽናልኝ እባክሽ ሹሚኝ ብለው በሕፃን ልጅ እግር ስር ተደፍተው ሹማምንቱ ሲለማመኑና ስልጣናቸው እንዲጸድቅ ከሕፃኗ ይሁንታ ሲጠባበቁ መመልከት ለማሰብ እንኳን ይከብዳል። ሰላም ጤና ይስጠለን ክቡራትና ክቡራን የሀሁ ቲቪ ኢትዮጵያ ቤተሰቦች፣ ሀሁ ቲቪ ኢትዮጵያን subscribe አድርገዋል? ካላደረጉ አሁኑኑ subscribe እንዲያደርጉን የደውል ምልክቱን እንዲጫኑ ግብዣችን ነው። ዛሬ እጅግ በጣም የሚያስገርም በዓለማችን ውስጥ የሚፈጸም እጅግ አስገራሚ ጉድ ይዤላችሁ ቀርቤያለሁ። ታምራት አለማየሁ ነኝ ከሀሁ ቲቪ ኢትዮጵያ። አብራችሁ እንድትሆኑ ግብዣችን ነው። መልካም ቆይታ። እጅግ አስገራሚ ለማመን የሚከብዱና አስፈሪ ባህል በምናይበት የእስያ ምድር የተፈጠረችው ኔፓል ከተማ በሕዝብ ምርጫም ሆነ ሀያል ነኝ ብሎ በወታደራዊ ጉልበት መፈንቅለ መንግስት አድርጎ ሕዝቡን አንቀጥቅጦ ይመራል የሚባልለት ማናቸውም የሀገሬው መሪ ሳይቀር ፈቃድ ጠይቆና በዚህች ታዳጊ እግር ስር ተደፍቶ ሲማጸንና ስልጣኑ እንዲጸድቅለት በእግሯ ስር ተደፍቶ ሲለማመጥ መመልከት ለእኛ ለኢትዮጵያውያን እንግዳ ቢሆንም ለኔፓሎች ግን የተለመደ ሕግ ነው። ነገስታትና ሕዝቦች ሳይቀሩ የሚሰግዱላት ይህች ታዳጊ ሕፃን ይሁን ብላ ስልጣኑን እስክታጸና ድረስ ለንጉሱም ሆነ በዘመናዊው ዓለም የተመረጠው ፕሬዝዳንት ስልጣን የማይጸና ሲሆን ታዳጊዋ ይሁንታን ሰጥታ ስልጣኑን ባጸናችበት ቅጽበት ሕዝብ መሪውን፣ መሪው ደግሞ ይህችን ታዳጊ አማልክት ተቀብሎ ስልጣንና ኃላፊነት እንዲወስድ ይደረጋል። ከዓለማችን ሀገራት ተለይታ አራት ማዕዘን ያልሆነ ሰንደቅ ዓላማ የምታውለበልበው ይህች ሀገር ለበርካታ ጊዜ ስፍር ቁጥር የሌለው ውድመትን የሚያስከትልባት ርዕደ መሬት ለበርካታ ጊዜ ስትመታ የምትታወቀው ኔፓል ከነዚህ የተለየ እጅግ አስደናቂ ስርዓት የሚስተናገድባት ሀገር ስትሆን ይኸውም ሕፃናት ልጆችን በመለየትና በመምረጥ በሕይወት ያሉ የምድር አማልክት በማለት መሰየምና እንደ እኩዮቻቸው ወደ ትምህርት ቤት አሊያም ወደ ጨዋታ ከመላክ ይልቅ እያስዋቡና እያስጌጡ በአስፈሪ እና ግዙፍ መኖሪያ ቤት ውስጥ አስቀምጦ ሕፃናቱን የማምለክ ስርዓት በኔፓል የተለመደ ጉዳይ ነው። በዚህም ሻክዲ በተሰኘው የሙት አምልኮታቸው የተመረጡት ሴት ሕፃናትም በግንባራቸው ላይ ከሚቀቡት ቀይ ቀለም ባሻገር የዓይናቸው ቅንድብ ከግንባራቸው ጋር እንዲገናኝ ተደርጎ የሚኳሉ ሲሆን ይህም የሚመለከቱትን ሁሉ ለአማልክት ያስመረጣቸውና ልዩ ኃይል አለው ተብሎ ለሚታሰበው ግንባራቸው ለማስተላለፍ እንደሆነም ይነገራል። ሕፃናቱ ለአማልክትነት ለመመረጥ የሚያበቃቸው ይህ ነው የሚባል መስፈርት እስካሁን ድረስ በማህበረሰቡ ዘንድ የለም። ነገር ግን ከልጅነታቸው ጀምሮ ለአማልክትነት ተመርጠው ሲመለኩ ከኖሩ በኋላ ዕድሜያቸው ከፍ እያለ ሲመጣና ለአቅመ ሔዋን ሲደርሱ የአማልክትነት ስልጣናቸው እንደሚርቃቸው ታምኖ እንዲተኩ የሚደረግ ሲሆን ከዚህ ቀደም በሕይወት ያለች አማልክት ተብላ ስትመለክ የኖረች ሴትን ዕድሜዋ በጨመረ ቁጥር ሰዎች ለአምልኮ የሚጠቀሙበትንና እነርሱ የሚኖርበትን ቤት ለተተኪዋ ሌላ ተመላኪ ሕፃን በመልቀቅ እንድትወጣና መደበኛ ሕይወቷን ከሕዝቡ ጋር ተቀላቅላ እንድትኖር ይደረጋል። በሰዎች የራስ ቅል የሚጌጠው የአማልክቷ መኖሪያ ቤትና የኔፓላውያኑ የአምልኮ ስፍራ በኢኮኖሚ ከፍተኛ ድቀት ውስጥ የምትገኘውና ያማሩ ኪነ ሕንፃዎች እምብዛ በማይታዩበት አካባቢ በተለየና ቀልብን በሚስብ ግዝፈት ለመታየት የሚችል ሲሆን ለመጎብኘት የሚሄዱ ቱሪስቶች ከጉብኝታቸው በኋላ በፍጹም ጸጥታና ትዕግስት የሚጠባበቁ ከሆነ የወቅቱ ታዳጊ አማልክት የሆነችው ሕፃን የማየት ዕድል ሊኖራቸው ይችላል።
ይኸውም የልባቸውን ፍላጎት የምታውቀው ሕፃኗ ልታያቸው ብቅ ስትል ብቻ እንደሆነም ይናገራሉ። በአምልኮ ስፍራው አማልክቷ ብቅ እስክትል ድረስ በጸጥታ በምትጠባበቅበት ስፍራ ከለበሰችው ቀይ ልብስ አንስቶ በግንባሯ ላይ እስከተቀባችው ቀለም ድረስ በቀይ ቀለም የተንቆጠቆጠች ዕድሜዋ ቢበዛ ከ8 የማይበልጥ ታዳጊ ከፍ ካለ ስፍራ ላይ ብቅ የምትል ሲሆን፣ ሁኔታው የተገላቢጦሽ ሆኖ ታዳጊዋ የተሰበሰቡትን አዋቂዎችና አዛውንቶች ሁሉ ከመፍራትና ከማክበር ይልቅ እጅግ ኮስታራና ለመግለጽ በሚያዳግት አስፈሪ ፊት በአርምሞ እንደምትመለከታቸውና ተከታዮቿ በዚህ ወቅት ጎንበስ እያሉ እንደሚሰግዱላት የአምልኮ ስርዓቱንም እንደሚፈጽሙም ይነገራል። እንደ ዕድሜ ኩዮቿ በምታያቸው ክስተቶች ሁሉ መደናገጥ፣ አዋቂዎችና የተሰበሰቡትን ሰዎች ማፈር፣ መሳቅ፣ መጫወት፣ መደበቅ የማይፈቅዱላት ይህች አምላኳ ሕፃን የሚሰጣትን አክብሮትና ስልጣን የሚያህል በርከት ያሉ ሕጎች የምትታጠር ሲሆን፣ አንዱ የአማልክት ፈገግታ ሰዎች በሞቱበት ጊዜ ወደ ገነት እንዲገቡ ፈቃድ የመስጠት ምልክት በመሆኑ በሕይወት ያሉ ሰዎች ስታይ ለአፍታም ያህል ፈገግ እንዳትል መታገዷ የግድ ነው። ምክንያቱም ፈገግ ካለች ያ ሰው ወደ ሞት ይሄዳል ተብሎ ይታመናልና። ሕፃናቱ አማልክት ተብለው በተሰየሙበት በዚህ ቅጽበትም ከቤተሰቦቻቸው ተለይተው በልዩ ተንከባካቢዎች በአምልኮ ስፍራው እንዲኖሩ ከመገደዳቸውም በላይ በዓመት ከ13 ጊዜ በላይ በአደባባይ የሚዘጋጁ በዓላት የተለያዩ አካባቢዎችን እየዞሩ ሕዝቡን እንዲባርኩ መደረጋቸው፣ በተጨናነቁ በዓላት ወቅትም የእነርሱ ፍላጎትም ምርጫም ሳይታወቅ መወሰዳቸው ሳያበቃ ድህነት እና የተፈጥሮ አደጋ የሚፈራረቅባት ኔፓል ለሚከሰቱ ችግሮች ሁሉ ልመና የሚደረግላቸው መሆኑ የሕፃናቱን መብት የሚጋፉ መሆኑ ቢጠቀስም የኔፓል ሕዝቦች የጠበቀ አምልኮ የመነጨ የሕፃናቱ ፍርሃትም በእርግጥም ታዳጊዎቹ ለራሳቸውም ለቤተሰቦቻቸውም ለሀገራቸውም ዋጋ እየከፈሉ መሆናቸውን እንዲያምኑ ብቻ እያስገድዷቸውም እንደሆነም ይነገራል። ለዚህም ማሳያ የነበረው ጠንካራ መሰረት በግዝፈት የተሰራው የአማልክቱ መኖሪያ ኔፓል በርዕደ መሬት በተናጠችበት ወቅት አንድም ጉዳት አለማስተናገዷ ሲሆን፣ በወቅቱ በአካባቢው የነበሩት ቤቶች ጠቅላላ ሲወድሙ ሕዝቡ ወደዚህ የአምልኮ ስፍራ በመምጣት ታዳጊዋን አማልክት ሲማጸን እንደነበርና ታዳጊዋም በምላሹ አይዟችሁ ምንም አይፈጠርም የሚል መልስ ስታሰማና ስታረጋጋቸው እንደነበር ኔፓላውያኑ ያስረዳሉ። በአካባቢው ስንጥር እንኳን አልተረፈበትም በተባለውና እጅግ ከፍተኛ ውድመት ባደረሰው በዚህ የርዕደ መሬት አደጋ የአምልኮ ስፍራው መትረፍ በርካቶችን ያነጋገረ ሲሆን፣ አንዳንዶች የህንፃው ግንባታ ጥንካሬ ነው በማለት ቢናገሩም አብዛኛው የኔፓል ነዋሪ ግን ከህንፃው ግንባታ ጥንካሬ ሳይሆን ውስጥ ካለችው ሕፃኗ እንስት አማልክት የተነሳ ነው ይላሉ። በእርግጥም ይህ ታዳጊ ፈጣሪ አማልክት አድርጎ ለመፍጠሩ ምልክት አሳይቶናል ሲሉም ለሕፃናት መብት ተሟጋቾች የሚተቸውን የአምልኮ ስርዓታቸውን ሲደግፉትም ይስተዋላሉ። በተደጋጋሚም የሕፃናት መብት ተሟጋቾች ሕፃናቱ አማልክት አይደሉም፣ ትምህርታቸውን መማር፣ የሕፃንነታቸው ጊዜ በደስታ ማሳለፍና ማደግ አለባቸው በማለት ቢማጸኑም አታስቁን፣ በሁኔታችንም አትግቡ፣ እኛ የአምልኮ ስርዓታችንን እንፈጽምበት፣ በአምልኮ ስርዓታችን የሚገባ ማንንም አንቀበልም ሲሉ ኮስተር ያለ አቋማቸውን በተደጋጋሚ ሲገልጹ ቆይተዋል። አሁንም ድረስ የመብት ተሟጋቾቹ ጩኸት ቢያሰሙም ኔፓላውያኑ አልተቀበሏቸውም። በዚህ ሕፃን የማምለክ ስርዓታቸው ላይ የወቅቱ የተመረጠችው ተመላኪ ሕፃን እግሯ የኔፓልን መንገዶች በእግራቸው እንዳይረግጡ የሚያስገድድ ጥብቅ ስርዓት በመኖሩ ለክብረ በዓላት ብቻ እንድትወጣ የሚፈቀድላት ቢሆንም ለዚህም አንድም ለጽድቃቸው አንድም ለእንጀራቸው ሲሉ የሚያገለግሉ ወጠምሻ ሰራተኞች አማካኝነት በሰዎች ሸክም የሚንቀሳቀስ ሰረገላ ላይ ብቻ እንድትንቀሳቀስ ትደረጋለች። ሕፃኗ አምላክ እንደ ዕድሜ እኩዮቿ ዘመናዊ ትምህርት አለመማር፣ አለመጫወት ብቻ ሳይሆን ከቤተሰብ ተለይታ የራስ ቅል የተገጠመለት ግዙፍ ቤት እንድትኖር መደረጓ በእርግጥም በሕጉ መሰረት ፈገግታዋን የሚያጨልም የሚያደርጋት ሲሆን፣ ሰዎችም ከስሯ ሰግደው ሲማጸኗት አይዟችሁ የማለት የልጅ አዋቂነት ግዴታም ተጥሎባታል። ይህ የሕፃናት አምልኮ በዘር ሲወርድ ሲወራረድ ሊሄድ የሚችል ሲሆን፣ የቤተሰቡ የመጨረሻ ሴት ልጅን ማምለክና ለእርሷ የመስገድ ግዴታም ለሁሉም ኔፓላዊ የተሰጠ ግዴታ ነው። ሁሉም የኔፓል ቤተሰብ የመጨረሻ ሴት ልጅ ትመለካለች፣ ይሰገድላታልም። ዘይገርም ነው። ሌላ ምን ይባላል? ሐሳብ አስተያየታችሁን ለግሱን። ሀሁ ቲቪ ኢትዮጵያን subscribe በማድረግ በሌላ ቪዲዮ እንድንመለስ ያበረታቱን ስንል ግብዣችን እናቀርባለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ዘንድ ምኞታችን ነው። ቸር እንሰንብት።